ምክር፣ ትልቅ ዝክር የምናገኝበትና በአጠቃላይ በእያንዳንዳችን ግለሰባዊ የስብዕናና ለማህበራዊ እድገታችን፣ ለአጠቃላይ ለአመራራችን ትልቅ አቅም እንደምናገኝ ተስፋ አደርጋለሁ።
ልማቱ በቂ አይደለም። ልክ ሌሎች ሜትሮፖሊታን ከተማዎች እንደነ ደሴ፣ እንደነ ባህር ዳር የጎንደር ከተማ አስተዳደርም በክልሉ መንግስት ዋስትና ተጨማሪ ልማቶቹን እንዲያመጣ ድጋፍ እንዲደረግ፣ ክልሉ መንግስት ዋስትና እንዲሰጥ። አሁን እንዳዩት ፌዴራል መንግስቱ የሰጣቸው የፕሮጀክት እንትኖች ጥሩ ናቸው፣ ግን መንገዱ ከተማውን ሲያዩት ጎንደር ከተማ ከተማ ብቻ አይደለችም እኮ፣ አገር ናት እኮ። እሷን የሚመጥን ከተማ አይደለም ያለው በውስጡ። So ይህን ማድረግ የክልሉ መንግስት ይሄ ይጠበቅበታል። ሁለተኛ መልካም አስተዳደርን በተመለከተ የእርሶ አመራር ከተማውን ማየት አለበት። በቃ ከተማውን የሚመጥን፣ ጎንደር historical ከተማ ነው። ጎንደር አገር ናት። ግን በየደረጃው የሚቀመጡ አመራሮች ጎንደርን ሊመጥኑ በሚችል መልኩ መሆን አለበት። ይህን የቅርብ ክትትል እንዲያደርጉ ነው። በአጠቃላይ ግን እርስዎ እንዳሉት እኛ ሰላም እንዲመጣ እንደግፋለን። ሌላው ልማቱንም ቢሆን እንደግፋለን። ግን ልማቱ ተጀመረ እንጂ ገና ነው። በቃ ገና ነው፣ የሚመጥን አይደለም። ስለዚህ
እሺ ጥሩ ነው። ይህንን አሁን ይዘው በጣም ተፋጠጡ በቃ ምናምን የአማራ ክልል ርዕሰ መስተዳድር በጣም የጎንደር ሕዝብ አፋጣቸው ብለው በዛ አማርኛ የሚናገሩ ሰዎች ወይም ጸረ ልማት ጸረ ሕዝብ የሆኑ ሰዎች እንደዛ ሲጮሁ ምናምን አይቻለሁ። ጥያቄው ልክ ነው። ሕዝብም የራሱን ድርሻ ይስራ፣ መንግስትም የራሱን ስራ ይስራ። ዛሬ ላይ ልማት እንዳልነው ትናንትናም ከትናንት ወዲያም እንዳወራ ነው ልማት እንዲደናቀፍ የሚሰራ ማን እንደሆነ ይታወቃል። ልማት እንዲሰራ የሚያደርገው ማን እንደሆነ ይታወቃል። ልማት እንዳይሰራ የሚያደርገው ማን እንደሆነ ይታወቃል። ስለዚህ ሰውም የቄሳርን ለቄሳር፣ የመንግስትን መንግስት ይስራ፣ የህዝብን ህዝብ ይስራ። በጎደለው ደፍሮ በድፍረት እየተናገሩ ለመናገር ለማስቀጠል አቅም ይሰጣል። ይህ ምንም ጥያቄ የለውም። ሰው እሱን እንደግፋለን እንላለን። ጥያቄውን ልክ ነው። ልማቱ ይቀጥል። ህዝቡም ደግሞ ጸረ ልማት የሆኑ ሰዎቹ ሊገስጽ ልማቱ እንዲፋጠን የሚችለውን ያድርግ። በሞራልም በጥበቃም ማለት ነው። ዘረፋውና ምኑ እዛ ጋር ነው። እንዲህ እንደ ጎንደር ላይ የማይደረግ ነገር ህዝብን ራሱ እንደዚህ እንዲነሳና ከዛ ከመከራውን ሲያደርግበት የነበረው ኃይል ከመከራው የሚያስወጣ መስሎ እኮ ነው ገፍቶ እዚህ ድረስ ያደረሰውና ልማትና መገፋት፣ መጓተት እንደዛ እንደዛ አይነት ነገሮች በመፈጠራቸው ስለሆነ እዚህ ያደረሱን ሶስቱን ነገር ለማስቀረት መስራቱ ግድ ነው። መንግስትም የሚሰራውን ስራ፣ ህዝብም የራሱን ይስራ። ድርሻችንን እንውሰድ። የራሱን ስራ ሳይሰራ ሌሎችን በሞቃሽነት የሚጠቀሙበት አይነት እሱ ይቁም የሚል ነው። የሃይቲው ጠቅላይ ሚኒስትር በ6 ወራቸው ከስልጣናቸው ተባረሩ። የሃይቲው ጠቅላይ ሚኒስትር ኮሎኔል በ6 ወራቸው ከስልጣን መባረራቸውን ከሀገሪቱን የሚያስተዳድረው ምክር ቤቱ አስታውቋል። የምክር ቤቱ 9 አባላት የፈረሙትን ትዕዛዝ እንደሚያሳየው ከስልጣን ለተባረሩት ጠቅላይ ሚኒስትር ምክንያት ነጋዴ የሆኑና ቀድሞ የሃይቲ መወሰኛ ምክር ቤት አባል የነበሩት አሌክስ ዲዲየን ሹሟል ይላል። እንዲህ አይነት ግጭቶች ልክ ይሄ ከኛም ጋር ስለሚሄድ ነው። በዚህና በዛ ብሎ በባለቤትነት ና እስኪ ተቀበል፣ ና ተቀበል እስኪ መግለጫ ለመስጠት እንኳን የፕሮፓጋንዳ መርህን ለማራመድ እንኳን አንድ ሚዲያ የሌለ፣ መግለጫ ለመስጠት አንድ ሰው የሌለ፣ ለዛ ጉዳይ የሚሆን ገንዘብ መሰብሰቢያ አንድ account የሌለ፣ አንድ የሆነ ነገር የሌለ፣ አንድ የሆነ ነገር የሌለ፣ በምላስ አንድ አማራ ከዛ ኢትዮጵያ መነሻ አማራ አማራ ብለህ ተነስተህ ኢትዮጵያ መድረሻ ሊሆን አይችልም። ይሄ እግርና ራስ እንደሆነ እንኳን አታውቅም። በዛ ልክ ሰው እይታው ይበላሽበታል። ይህንን ነገር ለሆነ ነገር እንኳን ተስማምተህ ገና ገና ውጡ ሳይወጠወጥ ወስከንባ ይወጥ ገና የሆነ ነገር ላይ እንትን ሳትል በዚህ ልክ ተከፋፍለህ ምናምን ምናምን መጥተህ ስኬት ከሌ ጠላት ነው ከሌ ጠላት ነው ከሁሉ ጋር ተጋጭተህ ሁሉ ሰድበህ የሚለውን ኢትዮጵያ ውስጥ እንድታዩ እና ትከታተለዋለህ። አሁን ያለው መንግስት እኮ ናግባና ሞግተህ ስልጣን ልስጥ ሁሉ ተብሏል።
የምትፈልገው ምንድን ነው? ልስጥህ አቅም ካለ ለህዝብ መታዘዝ፣ ሀገርን ማገልገል ከባለጌ አይጠበቅም። ቅን የሆነ ሰው የሆነ ሀገርኛ የሆነ፣ ሀገርኛ የሆነ ማለት ሰውነቱ፣ ማንነቱ፣ እሳቤው፣ እውቀቱ ሁሉ ሀገርኛና ሀገራዊ የሆነ ሰው ከጀርባ ያዘለው ተባይ ስውር ጠላት ከሌለ ነፃ ነው። ለመታዘዝ ነው፣ ትሁትነት ነው፣ ትህትና ነው። ንግግሩ ራሱ የተከበሩ አክብሮ ይጠራል፣ በስራው ይወድቃል እንጂ ፋሽስቱ እንተና ኩታራው ምናምን ብለህ ስለተናገርክ ራሱ ከፍ ነው የሚለው። የመጀመሪያ አጣጥዬ ላለው ብለህ ስትናገር ብልግናን ትገልጣለህ፣ በዛው ትወድቃለህ። እና እንደዛ ብሎ ተጨፍሮ ኃላፊነት በጭፈራ አይሆንም። እስኪ በጭፈራ ጭፈራ ቤት ሄደህ ጠርሙስ እየሰበርክ ሰክረህ ምናምን እየተደባደብክ ባለበት እስኪ ትዳር ያዝ። እዛ ጋር ካለ የሆነ ነገር ፍጠርና እስኪ እሱን ነገር አስቀጥለው ስትነቃ ምን እንደሚል። በእንደዚህ አይነት በእርግጫ በእብደት በስሜት የሚነዱ ሰዎች ተሰባስበው አይደለም ሀገርን ስልጣንን ለሰው መታዘዝን አይደለም በሌላ በተቃራኒ ቢሆን ገልብጠህ እሄዳለሁ የምትችልበት አይደለም። ስሜት እና ተግባር በጣም ስለሚራራቁ እንዲህ በሆይ ሆይታ ጭፈራም አያምር፣ ሪትም አለው የራሱ። እንኳንስ ስልጣን እንኳንስ ማገልገል እንኳንስ ምናምን ሰርቀህ ለመውጣትም አትችልም እንኳን ለህዝብ ልታገለግልና እንዲህ አይነት ስሜት የሚነዳው ብልግና የተሞላበት ሰውነትን ያረከሰና ክብርን የማይመጥን አሳፋሪ ነገር ለመፈጸም የምትጣደፉ ሰዎች አስተውሉ። አይ አስበን ነው አቅደን ነው ካላችሁ በርቱ፣ ውጤቱን ግን እንዳትረሱ። ለዛ ነው ትናንትና በል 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 በትንሽ ትልቁ በየሰፈሩ አቅራራ ስንቱን አስበላችሁ፣ ስንት ችግር ፈጥራችሁ፣ ዛሬ ደግሞ genocide ድሮን ምናምን ለምን ሰማዩን ሁሉ እሳት የማያዘንበው ከቻለ? እኔ ላሸንፈው የገጠምኩትን ኃይል እኮ በቃ አሸንፈዋለሁ። ምንም ነገር ብታደርግ አሸንፈሃለሁ ነው እንጂ መሸነፍ እንዴት ገልብጠህ ደግሞ ዘበት በጉልበቱም እናንተው፣ በሃይማኖቱም እናንተው፣ በትንቢቱም እናንተው፣ በአፄዎች ዘርነትም እናንተው። እንደ አንዱም ባይሆን ተውት እንጂ ደግሞ ተጠቃን ማለት እዚሁ ላይ አንድ ቦታ ነው። አሁን የመሳይ የቅድሙን ዘገባ አይታችሁት ከሆነ መጀመሪያው ላይ genocide genocide የሚል የሰልፈኞች ጩኸት ባላወቅነው ቦታ ላይ እኮ ጦርነት ደግሳችሁ እኮ የእናንተ የጥጋብ ማስተንፈሻ አድርጋችሁ እንዳንሰራ አድርጋችሁ እያጎሳቆላችሁ ነው ያላችሁ። ደግሞ ዛሬ አዛኝ መስላችሁ ደግሞ በሰልፉም ደግሞ መጣችሁ ትጮኻላችሁ። እዛው ቀጥሎ ደግሞ ድል አደረግን በሰሜን ጎጃም በቁጥጥር ስር ያደረግን ደግሞ እዛው ላይ ገልብጦ ደግሞ በድሮን እየተጠቃ ነው እንትና ምንም ድሮን ነው ለእናንተ ድሮን እንደማይባክን ታውቁታላችሁ። የድሮን ጥይት ዋጋውን እንኳን የማታውቁት ግን ድሮንን ብላችሁ ስለጠራችሁ የላኳችሁ ሰዎች ይሄንን ክስ አንሱና እኛ እንመጣላችኋለን ብለዋችሁ አልተሳክቶም። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓት የሚወስን ደንብ መውጣቱን የአዲስ አበባ ከተማ አስተዳደር ፍትህ ቢሮ አስታውቋል። ይህ ደንብ ቁጥር 178/2017 ሆኖ የወጣ ነው። ደንቡ በሆቴልና መሰል አገልግሎቶች ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልና እሴቶች እንዲጠበቅ ለማድረግ የወጣ ደንብ ነው ተብሏል። ከደንቡ የአለባበስ ስርዓት ውስጥ ለአብነት እንኳን ብንጠቅስ ደረት ክፍልን ያልሸፈነ ወይንም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ ያልለበሰ፣ የሴት ጉርድ ቀሚስ ቁመቱና ቅዱ ደግሞ ከጉልበት በላይ ከሆነ፣ ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ከተደረገ እንደሚያስቀጣም የሚያስቀምጥ ሆኗል። ቢሮው ደንብ ቁጥር 178/2017 በዘርፉ ተሰማርተው የሚሰሩ ሙያተኞችን ሊደርስባቸው ከሚችለው አካላዊ፣ ስነልቦናዊ ጫና እና አላስፈላጊ ጥቃቶች ለመከላከል ብሎም በከተማው የሚሰጠው የሆቴል አገልግሎት ዓለም አቀፍ መስፈርቱን የሚያሟላ እንዲሆን ማድረግ ያለመ ነው ብሏል። ይህ ውሳኔ ማለት ነው። ይህ ደንብ በሆቴልና መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ የደንቡ ወይም ያ በደንቡ በተደነገገው መሰረት አክብሮ እየሰራ ስለመሆኑ ወቅቱን የጠበቀ ክትትል ይደረግበታል ነው የተባለው።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽን እና የደንብ ማስከበርና ባለስልጣን ጋር በቅንጅት በመስራት ደንቡ ተፈጻሚ እንደሚሆንም ይደረጋል ወይም ተፈጻሚ ይደረጋል የሚል መረጃውን አስፍሯል ማለት ነው። ሌላኛው ይሄ እንግዲህ ያው ዓለም አቀፍን ነገር የሚመጥን ነው። እኛም እንደ ዓለም እኩል ነው መሆን የምንፈልገው። ዓለም እንደዛ እየሆነች እኛ እንደዚህ ነው። በፔስታል ቆሻሻን እንደዚህ እንደዚህ አይነት በዛው ጎስቁለን እንሂድ። ስሙ አዲስ አበባ ስትገባ ሌላ ነገር ሆኖ ከዛም ከዚህም ጋር መባላት ፊንፊኔ እንትና እየተባለ በረራ ፊንፊኔ በረራ ፊንፊኔ የሚል ስሙንም ካርታውንም የጠብ ዕቅዱንም አለመስማማቱንም ለንትርክና ለብጥብጥ ብቻ ጠላት የሰጠህ በፉክክር የፉክክር መዝጊያ ሳይዘጋ አደረ ሆና እዛው በፔስታል እየቋጠርክ በየቦታው ላይ ነውርህን በአደባባይ የገለጥክ እንድትኖር ነው። ዛሬ የምትጮሁ ሰዎች እኮ ለምን ከዛ ወጣን ነው እንጂ አንድ ሰው ተጎዳች ብላችሁ ያመጣችሁት ከዛም ያን ጉዳት ለመቅረፍ አማራጭ ስታዘጋጁ አላየንም፣ አልሰማንም። ጉዳዩ ምንድን ነው? እናንተ ያደጋችሁት ወይ የኖራችሁት ያንን በማቆጠር ነው። እሱ በዛ መልኩ ይቀጥሉ ነው። ምቀኝነት፣ ጤነኝነት አለ። የኢትዮጵያ መምህራን ማህበር 37ኛው መደበኛ የምክር ቤቱ ስብሰባ በአዳማ ባካሄደበት ወቅት ከምክር ቤቱ አባላት በተለያዩ ሀገራት ተደራሽ መደረግ ያለባቸውን የመምህራን የመብት የጥቅማ ጥቅም አጠቃላይ በትምህርት ስራው ላይ ያሉና መፈታት ያለባቸው ጉዳዮችን አስመልክቶ በስፋት ውይይት ተደርጓል። ግዴታውስ? አዎ ጥቅም ነው። መጀመሪያ ግን ግዴታህን ትወጣለህ፣ መብትን ትጠይቃለህ። ግዴታችንን እንዲህ ነው፣ ኃላፊነታችንን በዚህ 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 መልኩ እንወጣለን። ለቅድ እኮ ቢያንስ መምህራን ነው። እኔም አንዱ የመምህርነት ሙያ አለኝ እና ግን ከግዴታዬ ነው መጀመሪያ ያለብኝ። ግዴታዬን ስወጣ ቀጥሎ ላለው ነገር ጥሩ ነው እና የመምህራንን መብቱ ይጠበቅለት። እንዴት መብቱን ካስቀደመ ግዴታውን ታስቀምጡትና ከዛ ቀጥሎ የመምህራን መብት ይህን ግዴታዎችን ከተወጣ በኋላ ትውልድ እየባከነ ትውልድ ከሌለ ሀገር የለም። ሀገር ማለት ህዝብና መልክዓ ምድራዊ ነገሩ ነው። ስለዚህ ህዝብን የሚቀርጽ ትውልድን የሚያስቀጥል መስፈርቱ ላይ ይህንን ግዴታዎች እየተወጣን ከዛ ቀጥሎ ደግሞ ይህንን ተወጣ ስናበቃ የደከምንበት የለፋንበት በዛ ሙያ ላይ በመቆማችን መብታችን ተጥሷል፣ ጥቅማ ጥቅም ተቀምጠናል። አጠቃላይ በትምህርት ስራው ላይ ያሉና መፈታት ያለባቸው ጉዳዮችን አስመልክተን እንዲደረግልን የሚል ማለት ጥሩ ነው ማለት ነውና እዚህ ላይ አቅም እንዲኖራችሁ ነው የሚሆነው። መብታችሁን ብቻ ብታስቀምጡ ውሸት ነው የሚሆነው። ይሄ ያልሰሩበትን መከፈል ስለማይገባ ነው። ጤነኛ አይሆንም፣ ጤነኛም አያደርግም። ከምክር ቤቱ አባላት ከዩኒቨርሲቲ ማህበረሰብ የተነሱ በርካታ አሰራር ሊመለሱ የሚገቡ የመልካም አስተዳደርና የጥቅማ ጥቅም ጥያቄዎችን ተነስተው ነበር። በአጭር ጊዜ በከፍተኛ ትምህርት ዘርፍ ትኩረት ተሰጥቶ ምላሽ የሚሹ ጉዳዮችን በተመለከተ የኢትዮጵያ መምህራን ማህበር ለአቶ ኮራ ውስጥ ማለት ነው በኢፌዴሪ ትምህርት ሚኒስቴር ከፍተኛ ትምህርት ሚኒስቴር ዴኤታ ደብዳቤ ልከው እንደነበረ የሚያሳይ ነገር አለ። እሱም ጥሩ ነው። የጋራውን ተጠቃሚ እንሆን እና ትውልድ በመክሰሩ የመጀመሪያው በተለይ ከትምህርት ጋር በተያያዘ ወረቀት የሚሸጠው የሚገዛው እንደዚህ አይነት እሳቤዎች መምጣታቸውና ሰው በተማረው ላይ የተማረውን ፍሬ ሊያፈራ አለመቻሉ በራሱ እንደ መምህራን አባትም ነው። አሐደ ቀለም ዘነገረከ አክብር ከመ ፈጣሪ ከሚባል ሁሉ አለ። ክልኤተ ቀለም ዘነገረከ ደግሞ አክብር ከመ አሐደ ቀለም ዘነገረከ አክብር ከመ አቡከ ነው። አንድ ቀለም የነገረህ እንደ አባት አድርገህ አክብር፣ ሁለት ቀለም የነገረህን ደግሞ እንደ ፈጣሪህ የሚል ነገር ነውና መምህር የብርሃን አባት ነው የሚባለው። ያንን ደግሞ ብርሃናዊ እይታም እንደዚህ ብታደርጉልን በጣም ትልቅነታችሁ ይጎላል። ሀገርም ትድናለች። ሀገር ላይ ማፍራት ያለብንን ባለማፍራታችን አብረን ነው የምንከስረው። Because አንድ ምድር ውስጥ ነው ያለነው። እዛና እዚህ ተብሎ ሰው ቢራገጥም ጉዳቱ ሲመጣ ግን አብሮ እንደሚጠፋ ማመን አለበት። የረሳ ቢመስልም ስለማይቻል ያለ ደረሰኝ አትሽጡ አልን እንጂ እቃ እንወርሳለን ያለ አካል የለም ብሏል የአዲስ አበባ ገቢዎች ቢሮ። ያ እንዳልኳችሁ ነው። አሁን የሆነ ጥያቄ ሲመጣ ገልብጦ ያንን ሌላ ኃጢአት፣ ሌላ ነውር፣ ሌላ ጥፋት ደርቦ መናገር እንጂ ምክንያታዊ ያለ ማድረግ፣ አይ እኔ እንትን ስለሆንኩ ነው አንድ ነገሩ ከመቀበል ይልቅ በዚህ በዚህ ምክንያት ብሎ አሁን ሰዎች ራሱ ቢነግሩን ብዬ የምለው ለዛ ነው። የተዛነፈ ይነግሩናል፣ እኛም የተዛነፈ ሀሳብ እንይዛለን። በዚህ መካከል ላይ የሀቅ ጌታ እንኳን እንዳይደርስልና ነገሩ እንዳይፈታ ወደ ባሰ መጥመልመልና መጓተት የምንሄድበት አይነት የተበላሸ አካሄድ አለ። ልምዳችን መጥፎ ነው እሱ። አሁን ደረሰኝ ቁረጡ ሲባል ምን ችግር አለ? ነፃ እኮ የምትሆኑት እናንተ ናችሁ። ሀገሪቱ ባስቀመጠችው ሕግና ደንብ እኮ ከሄዳችሁ አንድ ሰው ፊታችሁ አይቆም። እናንተን አጭበረብራለሁ፣ እናንተ እናገራለሁ። በተለይ ከባት ጋር ምናምን በሰነድ የምትነጋገሩ ሰዎች ይህ ኢህአዴግ ያደርገው የነበረው ምንድነው? በጎን ሌላ ሰው ይልክና አትመዝገቡ፣ ይሄ ማሽን እዳ ያመጣል፣ cash register machine ስትገዙ እንዳትገዙ፣ መግዣው ራሱ ውድ ነው ይላችኋል። ከዛ ያ የእናንተን የሚጠቅም እንደሆነ አይነግራችሁም። በጣም ያጭበረብራችኋል፣ ያስፈራራችሁና ሆዳም ባለሙያ ላይ ይጥላችኋል። ያ ሆዳም ባለሙያ ሲፈልግ ብር በጎደለበት ቁጥር ይመጣና የእናንተን ገንዘብ እየተቀበለ የሚሄድበትን እድል ይሰጠዋል። እናንተም ለበዝበዛ እሱም ለበዝባዥነት ሆኖ ሁልጊዜ እንድታለቅሱና እንድታማርሩ አንድም ቀን ደስተኞች እንዳትሆኑ የሚያደርግ ነገር ነው የሚሄደው። ትክክለኛውን ነገር ስለማይነግራችሁ ነውና በሰነድ የምትነጋገሩ ሰዎች ሰነድን በአግባቡ ብትይዙ እናንተም ለመስረቅ ባትሩ because።